እኔ ሌላ መውደቂያ መጠጊያ እንደሌለኝ ታውቃላችሁ። በዛ ላይ ደግሞ የእናትና የአባቴ ልጆች እንኳን በዚህ ሰዓት ፊታቸውን አዙረውብኛል። እንዴት ወደዚህ ያመጣሽኝ?
ለስራ ነበር የወጣሁት። ከጓደኞቼ ጋር ነበርኩኝ። ያው ስናገኝሽ የቤት አቅራቢያ ስለነበረ ተጋግዘን ይዘንሽ መጣን።
ቆይ እኔ ምን በድዬክ ነው?
እኔ የምፈራው ቀኑን ነው፣ ብርሃኑን ነው የምጠላው። በጣም ያስጠላኛል።
አላቃትም። እኔን የልጅነት ፍቅረኛ እኮ ነኝ።
የሚያስጠጋሽ የምትሄጂበት ሳይኖር ወደ ልትሄጂ ነው?
አንቺ ከዛም ከዚህም ተሸጋግረሽ የገዛሽልኝ ስልክ
ተሰረኩኝ እንዳትለኝ ብቻ። አንቺ በወደኩበት ባታነሽ ኖሮ ወይ መኪና ይገጨኝ ነበር ወይ ደግሞ የዱርዬ መጫወቻ ነበር የምሆነው።
አታስቢ የኔ ቆንጆ።
በጣም ናፍቀኛል።
እኔም ከምልሽ በላይ።
ሰላም ነው?
ሰላም።
ቅድም ሳልፍ እዚህ ጋር ቁጭ ብለሽ አይቼሽ ነበር። ምን ነው ሳባ የለችም እንዴ?
የለችም። ሳባን ታውቂያታለሽ እንዴ?
አዎ አውቃታለሁ። ምን ነው ችግር አለ እንዴ?
አዎ ችግር አለ። ሳባ ከወደኩበት አንስታኝ ቤቷ አሳድራኝ ነበረ እና አሁን ደግሞ መጣው ጠብቂኝ ብላ ሄዳ በዛው ቀረች።
ምን ነው ምን አድርገሻል?
ምንም አላደረኩም። ምን ነው
እርቦሻል እንዴ?
አይ አልራበኝም።
ፊትሽ ግን የራበሽ ነው የምትመስዪው። ነይ ጥላ ስር እንሂድና የሆነ ነገር ቅመሽ ነይ።
በማጣቴ የተነሳ እህቴ፣ ወንድሞቼ፣ ጓደኞቼ በሙሉ ራቁኝ። እናም በዛ ምክንያት ጎዳና ላይ ለመውጣት ተዳረግኩ። የዛን ዕለት ማታ ሌቦች ነበሩ አፍነውኝ ራሴን እንድስት አድርገውኝ ሻንጣዬን በሙሉ ዘርፈውኝ ሄዱት። እናም ስነቃ ሳባ ቤት ራሴን አገኘሁት። ሳስበው ሳልመው የነበረው የፍቅር የደስታ ህይወት በሙሉ በአንድ ጊዜ ወደ ሀዘን ተቀየረ።
በቃ ተረጋጊ።
እንዴት ብዬ ልረጋጋ? ምንም እንዳልረጋጋ እኮ ብዙ ከባባድ ነገሮች እየተፈጠሩብኝ ነው። እባክሽን እንዳልሽው ሳባን የምታውቂያት ከሆነ እሷን እንዳገኝ አድርጊኝና ተባበሪኝ እባክሽ እርጂኝ።
ሳባን በስራ አጋጣሚ ነበር ማውቃት። የዛሬ ዓመት አካባቢ ነው። እኔም ትዳር ይዤ ከስራም ከጓደኝነትም የተለያየ ነው።
እሷ የማታ ስራ እንደምትሰራ አውቃለሁ። እባክሽን ስልኳን የምታውቂው ከሆነ ወይ በስልክ አገናኝኝ ወይ ደግሞ ያለችበትን ካወቅሽ እሷ ጋር ውሰጂ።
በጥብቅ ጉዳይ እንደምትፈልጊያት ተረድቼሻለሁ። ምንድን ነው ነገሩ? ለምን አትነግሪኝም?
ምክንያቴ በጣም ከባድ ምክንያት ነው። አንቺ ብቻ አንድ ጊዜ አይኑን እንዳይፈቀጅልኝ እባክሽን። ሴት ልጅ አይደለሽ? እባክሽን እባክሽን እሺ በይኝ።
ጥሩ።
ተስማማሽ? በእውነት በጣም ነው የማመሰግነው። በእውነት በጣም ነው የማመሰግነው የኔ እናት።
መጀመሪያ ምን ብዬ ነበር የጠየኩሽ? ታስታውሻለሽ?
አይ፣ ምን ብለሽ ነበር የጠየቅሽ?
ሳባ ምን አይታብሽ ነው? ምን አድርገሻት ነው እንደዚህ ያደረገችሽ ብዬ አልጠየቅኩሽም?
አዎ ጠይቀሽኝ ነበር፣ ግን ለምን ጠየቅሽኝ?
ሳባን ጠንቅቄ ስለማውቃት ነው።
ቆይሽ እኔ ምን አባቴ ላድርግ? የልጅነት ፍቅረኛዬን፣ የመኖር ተስፋዬን፣ በጣም ብዙ ነገር የተማመንኩበትን ሰው ያንቺ አይደለም የኔ ነው ስትለኝ ምን ማድረግ ነበረብኝ? ዝም ማለት ነበረብኝ?
አንቺ በህይወት መኖር ትፈልጊያለሽ አይደለ?
በህይወት መኖር እፈልጋለሁ። በህይወት ኑሬ ደግሞ ቤኪ ማግኘትም እፈልጋለሁ።
በህይወት መኖር ከፈለግሽ ሳባን አትዳፈሪያት። ሳባ ማለት በጣም ጨካኝ፣ ለማንም ሰው ርህራሄ የሌላት ሰው ናት።
ማለት እንዴት ማለት ነው? አረመኔ ሰው ነኝ ስትይ አልገባኝም።
ሳባን በጭካኔ የማያውቃት የለም። ፖሊሶች ሁላ ይፈሯታል። የብዙ ሴቶች የብዙ ወንዶች አካል አጉድላለች። መረጃና ማስረጃ አልተገኘባትም እንጂ ነፍስም አጥፍታለች። በመንገዷ መታሽባት ተይኝ ብላ ካልተውሻት አቁስላ ብቻ አተውሽም፣ ትገልሻለች። ከምትሞቺ ደግሞ ከእሷ መራቅ ይቻልሻል።
እኔ ደግሞ ስለ ቤኪ አጣርቼ መጨረሻውን ሳላ ከምኖር መጨረሻውን አውቄ በሞት እመርጣለሁ። እሺ ልሙት በቃ። እያለህ ካልሆነ ከሌለህ የለህም የሚለውን ዘፈን ግን የእውነት ከልብ የወደድኩት።
እንዴት?
በጣም ትክክለኛ ዘፈን ነው። ከሌለሽ ካጣሽ አይደለም ሌላው የራስሽ የስጋ ወንድምሽና እህቶችሽ ራሱ ይክዱሻል፣ እንደማያውቁሽ ይሆናሉ። ግን ካለሽ ሁሉም ላንቺ ይሰግዳሉ፣ ይነጠፉልሻል። ለፈጣሪያቸው መስገድ ትተው ላንቺ መስገድ ይጀምራሉ።
አንቺ ምንም እየገባሽ አይደለም ማለት ነው። ሰው ተጨካክኗል። ወንድም ወንድሙ ላይ እየተኮሰ፣ አባት ልጁን እየገደለ፣ ሰው ከሰይጣን ይልቅ ሰው ተጨካክኗል። ስለዚህ ገና ይገባሻል።
እኔ ግን እንደዚህ መጨካከናችንን በፍጹም ልለምደው አልቻልኩም።
ትለምጂዋለሽ። ትለምጂውና ከዛ ትኖሪዋለሽ። እሺ።
ቆይ እንዴት ሰው ጭካኔን፣ ሀዘንንና ስቃይን ለምዶ ይኖራል?
አይዞሽ፣ ትለምጂውና ትኖሪዋለሽ። እኔ ወደ ቤት መሄድ አለብኝ። አንቺ ወዴት ልትሄጂ ነው?
እንግዲህ ጨከን ብዬ አንድ እድል ለመሞከር ወስኛለሁ።
ምንድን ነው?
እንደ እናት ተንከባክባ ያሳደገችኝ አያቴ ጋር ልሄድ ነው ያሰብኩት።
የት ነው?
እዚህ ቤተ ክርስቲያኑን ሻገር ብሎ ያለው ቦታ ነው።
Okay እሺ። እስከዛ ግን በመንገዴ አብረን መሄድ እንችላለን።
እሺ።
የምወዳት እህቴ ናት የጠፋችሁ እያልኩሽ እኮ ነው።
እኔም የምወደው ወንድሜ እኮ ነው የጠፋው። ትሰማኛለህ?
ያንቺ ወንድም የጠፋው የኔን እህት ገንዘብ ይዞ ነው። የኔ እህት ግን የጠፋችው ባዶ እጇን ነው።
እናንተ ራሳችሁ አይደላችሁ እንዴ እህትህን ልገባ ስትል ከበር ያባረራችኋት? ያልሰማን መሰላችሁ እንዴ?
ማን ነው እንደዛ ያለሽ? ውሸት ነው።
ዝም በል። ውሸት አይደለም እውነት ነው። ምን እንዳላችኋት ቃል በቃል የሰፈሩ ሰው ሁሉ ሰምቶ እየተነጋገረበት ነው።
ምን አሉ?
እኛ አንፈልግሽም፣ እዛው ገንዘብሽን የላክሽበት ጎረምሳሽ ጋር ሂጂ ብላችሁ ነዋ። ሌላም ልጨምርልህ?
በቃሽ።
ድሮም ልክ ልካችሁ ሲናገራችሁ አትወዱም። ትንሽ አታፍርም? የምወዳት እህቴ ስትል ካሁን ወዲያ ወንድምሽ ወንድምሽ እንዳትለኝ።
በቃ እንዳልኩሽ ነው። ጨከን ብዬ ላያት መጣሁልሻለሁ።
በጣም ያሳዝናል። እንግዲህ ፈጣሪ ካንቺ ጋር ይሁን።
ግን እባክሽን ሴት ልጅ አይደለሽ? ያው የሴት ልጅ ነገር ይገባሻል። ስለ ፍቅር አምላክ ይዤሻለሁ። እሺ በይኝና ሳባ እንዳገኛት ተባበሪ እባክሽን።
እሺ፣ የምችለውን ሁሉ አደርጋለሁ። ያው ሳባን ለማግኘት ማለት ነው።
ልታግዥኝ ወሰንሽ ማለት የተስማማሽ?
እሺ አላልኩሽም። ያው የምችለውን ሁሉ አደርጋለሁ ነው ያልኩሽ።
የምችለውን ሁሉ አደርጋለሁ ሳይሆን እረዳሻለሁ እንድትይ ነው የምፈልገው።
እሺ አስጨነቅሽኝ እኮ። እሺ በቃ
የእውነት እሺ አልሽኝ። እውነት በጣም ነው የማመሰግነው። አመሰግናለሁ በጣም።
እሺ ለማንኛውም ስልኬን ያዥና ደውይልኝ።
ስልክ እንኳን የለኝም። በወረቀት ጽፈሽ ስጭኝ አንቺ።
Okay እሺ።
አቤት።
ነበር
ሀያት የለችም እንዴ? መሲ ይባላለሁ።
ማለት አያትሽ ማን ናቸው?
ሀያቴ እትዬ አበዛሽ ትባላለች። የዚህ ቤት ባለቤት ማለት ነው። አንቺ ማነሽ?
እኔ ጽጌ እባላለሁ። እማማ አበዛሽ እኮ ካረፉ አንድ ዓመት አለፋቸው።
ምን?
እናቴ በቃ ቆይተዋል እኮ። እባክሽ ተረጋጊ።
ምን እያሉ ነው የሚያወሩት?
ከአንድ እናት ተወልደው እንዴት በገዛ እህታቸው ላይ ይጨክናሉ? ምን አይነት አረመኔ ጨካኞች ናቸው እያሉ ነው የሰፈሩ ሰዎች በሙሉ።
ልክ ናቸው። ጨካኞች ሆነናል። በዚህ ልክ መጨከን አልነበረብንም።
እኔ ግን በጣም ጸጽቶኛል።
ያልፈለግኳት ቦታ የለም፣ ያልጠየኩትም ሰው እንደዛው። የት ገብታ ይሆን?
እኔም ያልዞርኩበት የለም። ግን ወንድሜ እየፈለግናት እንደሆነ ናሁም እንዳይሰማ ይገለናል። አደራህን።
ይስማ። እንዲያውም እሱ ነው ጨክኖ እኛም እንድንጨክንባት ያደረገው። የፈለገውን ያምጣ።
እንዴ ምን ሆነሃል ወንድሜ? ከእሱ ጋር ከመቼ ጀምሮ ነው እንደዚህ መዳፈር የጀመርከው?
እስከ ዛሬ ፈርቼው ኖሬያለሁ። ካሁን በኋላ ግን በእህቴ ጉዳይ ከመጣብኝ ይግደለኝ በቃ።
አንተ ልጅ የእሱን ጭካኔ ታውቃለህ። እኔ በኋላ የለውበትም።
አንቺ ተይው በቃ፣ እኔ ራሴ እወጣዋለሁ።
ቆይ ምን አስበህ ነው?
ቆይ ለምን አያታችን ቤት ሄጄ አላያትም? የምትሄድበት ስታጣ እሷ ጋር ልትሄድ ትችላለች። ጽጌን ልታገኛት ማለት ነው። ቆይ ቆይ መጣሁ መጣሁ።
እባክሽ አንዴ አዳምጪኝ ሳቢ። ልጅቷ በጣም ታሳዝናለች። ከፍቅረኛዋም ከቤተሰቧም ከማንም ሳትሆን ሜዳ ላይ ቀርታለች። አዎ እሱማ እንዳልሽ ነው የነገርኳት። ስለ አንቺ ጭካኔ በጣም አስረድቻታለሁ። አዎ እሱማ ፍቅረኛዬ ነው ብላ ሙጭጭ ብላለች። እርግጠኛ ነኝ 100% እሱ የኔ ፍቅረኛ ነው ብላለች። አዎ እሺ፣ አንቺ የት ነሽ? ያለሽበት ልምጣ። አዎ አዎ፣ እሺ በቃ መጣሁ።
ወይኔ አያቴ፣ አያቴ ትንሽ እኮ ብትጠብቂኝ እመጣ ነበረ።
ከ3 ዓመት በፊት ነበር መጠጊያ አጥቼ ጎዳና ለወርቅ ስል አያትሽን አገኘኋቸው። ሁሉንም ነገር ከነገርኳቸው በኋላ ቤቴ እግዚአብሔር ነው፣ ቆሎም ቢሆን እየቆረጠምን አብረን እንኖራለን ብለው አስገቡኝ። ከዛን ቀን በኋላ ከማማ ጋር እሳቸው እንደ እናት እኔ እንደ ልጅ እየሆንኩላቸው አብረን ኖርን። አንድም ቀን ግን ያንቺን ስም ሳይጠሩ አልፎ አያውቁም። መስዬ መሲ እንዳሉ ነው ያለፉት።
ምን ያደርጋል፣ እንደዛ እያለቀሰች እየለመነችኝ አትሂጂ እያለችኝ ስለሄድኩኝ ነው ምናልባትም ለዚህ ስቃይ የተዳረኩት።
እንደዚህ አትበይ መሲ። እሳቸው እስከ መጨረሻ ቀን ድረስ እየመረቁሽ ነበር ያለፉት።
ቆይ እሺ፣ በጣም ታማ ነበረ ነው ወይስ ድንገት ነው?
አይ መሲ፣ ባልነግርሽ ነው የሚሻለው፣ ይቅርብሽ።
ለምን አትነግሪኝም?
ይኸውልሽ መሲ፣ የአያትሽ በሽታ በጣም ይከፋ አልነበረም። በሕክምና ደረጃ መዳን የሚችል ነበር።
ቆይ እና ለምን አልታከመችም ነው ወይስ መታከም እምቢ አለች?
እሳቸውማ ታክሞ መዳን እንደ በፊቱ መሆን ትልቅ ምኞታቸው ነበር። ግን ምን ያደርጋል አልሆነም።
ለምንድን ነው ያልሆነው?
ያልሆነውማ ያኔ ለመታከሚያ አንድም ገንዘብ አልነበረንም። ያኔ ደግሞ ወንድምሽም ስራ አጥቶ ተቸግሮ ነበር።
እንዴት አያቴ በገንዘብ እጦት ትሞታለች? እኔም እኮ በፍቅረኛ ማለቴ በቤኪ መንገድ ብር እየላኩላት ነበረ።
እኔ ከማማ ጋር አብሬ መኖር ከጀመርኩ ቀን ጀምሮ አንድም ብር ሲላክ አይቼም ሰምቼም አላውቅም።
ምን? እጮኛዬ ቤኪ መጥቶ የላኩለትን ብር ሲሰጣት ወይም ደግሞ በሰው ሲልክላት አይተሽ አታውቂም?
ኧረ እንደውም እሱን አውቀዋለሁ። ሰው አይቶት አሳይቶኝ ነበረ። በመልክ በደንብ ነው የማውቀው። እንደውም አንድ ቀን እማማ በጣም ሲታመሙ ሄጄ አናግሬው ነበር። ሊሰማኝ እንኳን ፈቃደኛ አልነበረም። ገላምጦኝ ነበር ያለፈው።
አረ በጣም ሰላም ናቸው። በአንቺ ብር እየተንዳለቀቁ እየኖሩ ምን ይሆናሉ ብለሽ ነው? እንዴት ማለቴ እንዴት ጠየቅሽኝ? ምን ይሆናሉ? እኔ ወይ አንቺን ያክል ለነሱ ስጣቸው ብለሽኝ ሰጣቸዋለሁ። እንዴ ወዲያ አውጥቼ ሰጣቸዋለሁ። ሳልቆይ ምንም ነገር ሳላጎል። ምን ተናግረሻቸው? አየሽ፣ ቤት እየሰራሽ ስለሆነ ተናደው ነው ጨሱ ማለት ነው። ብር ስትለኪ ልሰጣት ስሄድ ትወደኛለች። ካላኩኝ ድንገት እንኳን ካዘገየውባት ትበሳጫለች፣ ትጠላኛለች። ልክ ነሽ የኔ ውድ ሚስት።
አይ አይሆንም ቤኪ፣ እንደዚህማ ገለህ አትቀብረኝም። ምንድን ነበር ያልኩ?
ሄሎ፣ አቤት። አወኩሽ። እንዴት ነሽ? ምን ነው? ምን ተፈጠረ? አያትሽን አላገኘሻቸውም እንዴ? ወይኔ በጣም ያሳዝናል። ምን ማድረግ ይቻላል? በቃ ተረጋጊ፣ አይዞሽ። የሚገርምሽ ከአንቺ ከተለየው በኋላ እንዳለ የማውቃቸውን ሰዎች ጋር እየደወልኩ እሷን ለማግኘት ያላደረግኩት ጥረት የለም፣ ግን ላገኛት አልቻልኩም። እውነት እኔም በጣም አሳዝነሽኛል። የምችለውን ሁሉ አደርጋለሁ። እሺ፣ እደውልልሻለሁ። አይዞሽ፣ በርታ በይ እሺ።
አገኘሃት?
የለችም። በሩም ዝግ ነው። ጽጌም የለችም።
እዛ ባልሄደች እያልኩ ነበር።
ለምን? ምን ችግር አለ?
ምን ሆነሃል? አያታችንና እሷ ምን ያህል እንደሚዋደዱ እያወክ መሞቷን ስትሰማ አስበው፣ በሀዘን ላይ ሀዘን።
አዎ ልክ ነሽ። እኔ ይህንን አላሰብኩትም ነበር። ግን እኮ መሄዱ አይቀርም ነበር። ምክንያቱም ሌላ የምትሄድበት ምንም ቦታ የለም።
ብትሄድም እዛ መግባትም መኖርም አትችልም።
እንዴ ማለት ለምንድን ነው የማትኖረው?
ናሁም መጥቶ እየዛተ ነበር።
ምን ብሎ ነው የሚዝተው?
እዛ በር ላይ ድርሽ እንዳትል ለጽጌ ሊነግራት ሄዷል።
ምን? ጭራሽም ከዛ ላይ አባራት እና ያለና ወንድ ነው። እንደውም ቆይ
ና የት ልትሄድ ነው ወንድሜ?
ይሄ ቤት ነው፣ አስታውሰዋለሁ በደንብ። መሲ ነኝ። ዳግም አላስታወስከኝም?
እንዴ አስታወስኩሽ። መሲ ቤኪ?
አዋው የቤኪ ነኝ። አንተ ደግሞ የቤኪ ጓደኛ ነህ። የተወሰነ ጊዜ ተገናኝተናል፣ አስታውሳለሁ።
አዎ የቤኪ ጓደኛ ነበርኩ።
ነበርኩ ስትል አልገባኝም።
ነበርኩ ማለትማ እኔና ቤኪ ከተለያየን አንድ አመት አልፎናል ማለት ነው።
እባክህ ለእሱ ስል መቼስ ታውቃለህ አይደል አረብ ሀገር እንደሄድኩኝ?
አዎ በደንብ አውቃለሁ።
4 አመት ሙሉ በየወሩ ስትከፈለኝ የነበረውንም ለሱ ስልክለት እንደነበረ ታውቃለህ።
እስከ ተወሰነ አመት ድረስ ስትልኪለት እንደነበረ አስታውሳለሁ።
እስከ ተወሰነ አመት አይደለም፣ 4 አመት ሙሉ ስልክለት ነበር።
እኔ እንጃ ሙሉን አላውቅም፣ ግን ከተወሰነ አመት በኋላ ግን እንዳቋረጥሽበት ነግሮኛል።
በጭራሽ አላቋረጥኩም፣ ስልክ ነበር።
እንግዲህ እኔ አላውቅም፣ ዋሽቶኝም ሊሆን ይችላል።
አዎ እኔ በምልክለት ገንዘብ ቤት እየሰራ እንደነበር አልነገረህም? ማለት አታውቅም?
ቦታ ሊገዛ እየፈለገ እንደነበረ አስታውሳለሁ። አግኝቶ ገዝቶ ቦታው ላይ መስራት መጀመሩን ግን
መሬት ገዝቶ አይደለም ሰራው ያለኝ፣ ቤተሰቦቹ ግቢ ውስጥ ነው።
እኔ እንጃ፣ እኔ ምንም አውቀው ነገር የለኝም። አላየሁም፣ አልሰማሁም።
የኔ ወንድም ቤቱን ሰርቶ እኮ አልቋል ብሎ ፎቶ ልክሎላታል።
እኔ የማውቀው ነገር የለኝም። የማውቀውን ነው የነገርኳቸው። በዛ ላይ ደግሞ ከተለያየን አንድ አመት አልፎናል።
እሺ ከዛስ በኋላ ተደዋውላችሁ አታውቁም?
ኧረ በጭራሽ ተደዋውለንም አናውቅም። ደግሞ እኮ ስልኩ ራሱ አይሰራም። አልደወልሽለትም?
እሱም ስልኩን አጥፍቶ ጠፍቷል። እና እባክህን ስለ እሱ የሰማኸው ወይም ደግሞ የነገረክ ሰው ካለ ተባበረኝ።
አንድ ጓደኛሞች መሆናችንን የሚያውቅ ሰው ስለ ቤኪ ደውሎ ነግሮኝ ነበር።
ምን ብሎ ነገረ?
ያው ያለበትን ቦታና ስላለበት ሁኔታ አንዳንድ ነገሮች ብሎኛል።
እባክህ ልታሳየኝ ትችላለህ? አሳየኝ።
ከማሳየቴ በፊት ግን አንድ ነገር ልንገርሽ። ቤኪ ያለበትን ሁኔታ ባታይ እመክርሻለሁ።
ምን ማለት ነው? ለምን ይቀርብኛል? ቤኪ ምን ሆኗል?
ይኸውልሽ የፈለገ ነገር ይሁን ያየሁትን አይቼ የመሸከሙ አቅሙ አለኝ ካልሽ አሳይሻለሁ እንጂ እኔ አልነግርሽም።
ወንድም እባክህ ለምን አትነግራትም? ቆይ የሆነው ነገር አለ?
ይቅርታ የኔ እህት፣ እኔ አሳያታለሁ እንጂ አልነግራትም። ውሳኔሽን አሳውቂ።
የእኔ ውሳኔ አንድና አንድ ነው። የሆነውን ሁሉ ለመቀበልና ለመሸከም ፈቃደኛ ነኝ። ስለዚህ አሁኑኑ ውሰደኝ።
በጣም ጥሩ። እንደዛ ከሆነ ኑ ተከተሉኝ እንሂድ።
ስልኬን የሰጠኋት እንዳትጠራጠር ነው። አንቺም ከምሸሻት ቀርበሽ ብታናገሪያት ይሻላል። እኔ እንጃ፣ እኔ ከአንቺ ብዙ አላውቅም። ያው የአንቺ የድሮ ጓደኛ እንደሆንኩ ነው የምታውቀው። አዎ ልሽሽም ብትይ እኮ ወዴትም አትሸሽም። ቤትሽን ታውቀዋለች። ቀን ባመጪ ማታ ትጠብቅሻለች። ለአንቺም የሚሻልሽ ቀርበሻት የዋህ መስለሽ እንደምታፈላልጊያት ሆነሽ መንገዷን ማሳት ይሻልሻል። እንደኔ እንደዛ ጥሩ ነው አይመስልሽም? አዎ። አረ ምን አጨናነቀሽ? ቤት ጠብቂያት፣ እራሷ ትመጣልሻለች። አዎ በቃሽ። አዲስ ነገር ካለ ደውዪልኝ። እሺ።
ቆይ እንዴት ያወራኸውን የተናገርከውን ቃል ትክዳለህ?
ኧረ እኔ አልካድኩም፣ አልተናገርኩም። ተሳስታችኋል እንዴ?
አይደለም ፈጣሪን አሁን ቆሼው ጋር ለመድረስ 5 ደቂቃ ነው የሚቀረን ብለሃል። አምልጦ።
ቆሼው ያልኩ መስሏችሁ ነው እንጂ እኔ ቆሼው አላልኩም።
አይ አሁንማ እኮ በቃ ፍንጩን ሰጠኸኝ፣ አረጋገጥክልኝ። ቤኪ አብዷል ማለት ነው፣ ጎዳና ላይ ወጥቷል።
ቆሻሻ ቦታ ስለተባለ እንዴት አብዷል ትያለሽ?
እናሽ ጤናማ ከሆነ ቆሼ ቦታ ምን ይሰራል?
አትሳሳች። ቆሻሻ ቦታ ስለተባለ ብቻ አብዷል ማለት አይደለም። ስንት ነገር አለ። አመለካከትሽን ቀና አድርጊ።
በእርግጠኝነት አሁን የት እንዳመጣህን ልንገርህ?
በፍጹም አታውቂውም። እስኪ ንገሪኝ።
እርግጠኛ ነኝ ይህን ቦታ አውቀዋለሁ። ወረድ ስንል ቆሼው ነው ያለው አይደለ?
እያወራች ያለችው ነገር እውነት ነው?
አዎ።